ዩሪ፣ እስኪ ወደ አንተ ልምጣ። ሀሳቤን የሰማው ይመስለኛል።
አዎ፣ ቅድም እያወራው by the way ስልክ ከያዝክ 30 ሰከንድ ወይም 1 ደቂቃ ያስወጣሃል ቲክቶክ ለሌላ ጊዜ ማለት ነው። እና እንደዛ so ቅድም በቴዲ ላይ ሰፊ ሀሳብ እሰጣለሁ። ምክንያቱም እኔም ያው በተደጋጋሚ ሀሳብ ሰጥቼ ብዙም በዳዊት ጽጌም ዙሪያ ሀሳብ ሰጥቼ ብዙ ሰው አላደመጠም። Mute አድርጉት የምትገቡ ሰዎች እባካችሁ። አንድ ድምፅ አለ የሚረብሽ። አዲስ አንተ ጋር ከሆነ mute አድርገውና እኔ ስጨርስ ትከፍተዋለህ። Alright, thank you. So በዳዊት ጽጌም ጉዳይ ከዚህ በፊት አስተያየት ሰጥቻለሁ። እኔ ግልጽ ነው አቋሜ። በዚህ በአማራ ትግል ዙሪያ የማስመስለውም ነገር የለም። ወደ እሱ ከመምጣቴ በፊት ግን ይሄ ሳውዲ ላይ የታገተው ወንድማችን ቅድም ብዙ ተናግሬያለሁ። መደምደሚያዬን ላስቀምጥ። ትግሉ ይሄ አሁን የአጋችና የታጋች ድራማው ህዝባዊ አይደለም፣ የኦሮሞና የአማራ አይደለም። እንዲህ አይነት ወንጀሎች የኦሮሞና የአማራ ሊሆኑ አይችሉም። እኔን የሚያሳስበኝ ግን አስተያየት ስንሰጥ በግልጽ to the point መሆን አለበት። ለምሳሌ አንድ አማራ ኦሮሞዎችን አግቶ ትግሬዎችን አግቶ በስደት ላይ የሚያንገላታ ከሆነ የኔና የእሱ አማራነት እዛ ጋር ያበቃል ማለት ነው። ምንም ልሸፍንለት አልመጣም። On the same token ኦሮሞዎችም በዚህ tone እንዲመጡ እንፈልጋለን። አጋቾቹ ዘመዶቻቸው ይታወቃሉ። ወረዳቸውን ታውቃላችሁ። በአንድ ስልክ ማስቆም ትችላላችሁ። እነዚህ ሰዎች ወንጀላቸው መቀጠል የቻለው እናንተ ስለሸፈናችሁላቸው ነው። አንዳንዶች ይመጡና ተፈጽሞ ከሆነ live ነው የገቡት። መጀመሪያ ደብቆ ነበር ransom money የሚቀበለው ይሄ ወንጀለኛው፣ አሁን በግልጽ መጥቷል፣ ምንም አታመጣም እያለህ ነው። ይህን ነገር ቄሱም ሼሁም አባገዳውም ወጥቶ ነውሩን ከውስጡ እየነቀለ ካላወጣ በሁሉም ውስጥ ያለው ነውር ነው እንደዚህ ተነቅሎ መውጣት ያለበት። እና ያለበለዚያ ምን ይሆናል? በጣም barbaric የሆነ society እንፈጥርና ነገ መቆጣጠር የማንችለው environment ነው። ምንድን ነው አንድ የጌታቸው ረዳ አባባል አለ አደለ? ለመጥፎ ነው እሱ የተጠቀመው፣ ግን እኔ ለትክክለኛው context ልጠቀመው። ጂኒን መጥራት እንጂ እንዴት መመለስ እንደምችል አታውቅም ይላል። እና ይሄ mob ኡን ከስር ከስር በትምህርት ምናምን እያነጽክ ካላወጣኸው desensitized የሆነ politically sense የሌለው ማህበረሰብ ትፈጥራለህ። እና ያ መጨረሻ ላይ ምን ይሆናል? Victim ኦችን dehumanize በማድረግ የሚረካ፣ ለሚያደርገው ነገር ደግሞ ልክ እንደ narcissist justification እና rationalization ያለው፣ ይሄን የማደርገው እኮ እንዲህ ስለሆነ ነው፣ because of historical grievance ሊልህ ይችላል። Because of blah blah ሊልህ ይችላል። ፖለቲካችን ውስጥ ይሄንን አብርሃም ጂ mute አድርገው እባክህ። ፖለቲካችን ውስጥ ይሄንን exploit አድርገው to their own advantage የሚጠቀሙ political entities ተፈጥረዋል። እኔ በጣም የረበሸኝ ካናዳ ቁጭ ብለህ አንድ ልጅ በዛ ደረጃ ተደብድቦ ምናምን ነፍጠኛውን እንዲያርገው ምናምን አትልም። የሰው ሀገር freedom enjoy እያደረክ የሰው ሀገር ነፃነት የሚሰጥ ተራማጅ constitution ካናዳን በሚያክል ማለት ነው የዛፍ መብት በሚከበርበት ሀገር እየኖርክ ወንድም ሳውዲ ላይ ተይዞ ምናምን እንዲያርግ አትልም። Barbaric ን አንተ የካናዳን freedom ራሱ deserve የምታደርግ ሰው አይደለህም። እንኳን ለኢትዮጵያ ተራማጅ ነገር ልትፈጥር። በጣም ሌላኛው የሚረብሸኝ እንዲህ አይነት ነገርን politicized አድርጎ promote የሚያደርጉት ሰዎች አዲስ አበባ ገብተው በአዲስ አበባ airport የሚወጡ የሚገቡ፣ Prime Minister office ቁጭ ብለው የአብይ አህመድ ወንበር ላይ ሲጎበኙ የመከላከያ መኪና ተመድቦላቸው as if ለኢትዮጵያዊው ከሰማይ ኮከብ ያዘነቡ የሚመስሉ፣ አዲስ አበባ ላይ አንዲት ተራ waiter ደሞዟ 300፣ 400 ወይ 1000 ብር ምናምን ምናልባት less privileged የምትባል ቁርሷን በልታ እራቷን መድገሟን እርግጠኛ ያልሆንካትን ሴት በማሰቃየት live ከፍተህ አንቺ ቆምጬ ቆማጣ እንዲህ ነው አማራን የማደርገው ሲባል live ከፍቶ ይሄንን tolerate የሚያደርግ system ከሰራህ there is fundamentally something wrong as a society, as a government፣ እንደ ሀገር ሁሉ ችግር አለብን ማለት ነው። ለዚህ acknowledgement መስጠት ቄሱ ሚናውን መወጣት አለበት፣ ነውርን በማውገዝ፣ ሼሁ አባገዳው እንጂ በዚህ በጋጦጥ ራሱን ማስተዳደር አቅቶት ሰፈር ድንጋይ ያሞቅ የነበረ በአንድም በሌላ መልኩ ስደት ወጥቶ ሰው በማሰቃየት የሚረካን ሰው ለማህበረሰብ ኃጢአቱን በመስጠት ነፃ መውጣት አይቻልም። Politicized የመሆን እድል አለው፣ ሊኖረው ይችላል። ኢትዮጵያ ውስጥ everything is nowadays politicized። እና ይልቅ በተለይ የኦሮሞ ልጆች ይችን ልበል፣ ይኸውልህ ይሄ የማገት የማሳገት pattern፣ ለምሳሌ የትግሬ ልጆች ይሰደዳሉ፣ የአማራ ልጆች ይሰደዳሉ፣ የኦሮሞ ልጆች ይሰደዳሉ። ፖለቲካው ሞቅ ያለበትን ብሔር ነው ያነሳሁት፣ ሌሎችም ይሰደዳሉ። ለምንድን ነው ባለፉት ዓመታት የተደረጉ የአጋችና የታጋች ብሔር ነክ የሚመስሉ color ያላቸው occurrence ኡን ስታጠና ለምንድን ነው የኦሮሞ ልጆች የበዙት ብሎ አንድ ኦሮሞ መጨነቅ መቻል አለበት። ለምን እንደሆነ እኔ ማስቀመጥ እችላለሁ። ቅድም ጅማና አርሲ ተባብለው በጉሮሮ እንጨት ከተተ ምናምን አለ። ይሄ የ barbaric political ውጤት ነው። ለምሳሌ ወለጋ ላይ አማራ ሲገደል ኦሮሞ significantly ወጥቶ አቁሙ ያሉ አሉ፣ ደብቀው አብረው የተገደሉ አሉ ምናምን። እኔ ለእነሱ credit እሰጣለሁ። Significantly ፖለቲካ ላይ የሚሳተፈው ይሄ ተጽዕኖ ፈጣሪው አካል ወጥቶ ወንጀሉ የኛ ነው፣ ይሄ ነገር መቀጠል የለበትም፣ not in my name ማለት ቢጀምር ኖሮ ወንጀሉ ይሄን ያህል አይሰፋም። ወንጀሉ ሲሰፋ ምን ሆነ? አማራው ይፈናቀላል፣ የሚሳደደው ይሳደዳል፣ ችግር የለውም። Narcissist ይሄ psychopath የሆነው ወንጀለኛ ግን still ማህበረሰብ ውስጥ ነው የሚኖረው። ዞር ብሎ የሚደፍራት አማራ ሲያጣ የሚደፍራት የኦሮሞን ሴት ነው። ምክንያቱም psychological pattern ኑ ወንጀለኝነት ነው። ለጊዜው እንደ scapegoat አማራው ላይ ንዴትህን እየተወጣ ልትሄድ ትችላለህ። አሁንም በረሃም ላይ ተመሳሳይ ነው። መጀመሪያ አማራ በሚያልፍበት ኦሮሞ የማያልፍበት መንገድ ስደት ላይ ሲፈጠር ይሄ ሊያስፈራንና ሊያስጨንቀን ይገባ ነበር። ኦሮሞ በዚህ ነው የሚያልፈው፣ ትግሬ በዚህ፣ ችጋር ችጋር አሰድዶህ እግርህ በቀጭ ተቆራርጦ ኦሮሞና አማራ በዚህ ያልፋል አያልፍም ካልክ መጀመሪያ እኛ ራሳችን የፖለቲካ ሞት ሞተናል። የመጀመሪያው ሞት as a society እሱ ላይ ነው የሞትነው። Okay፣ እሱ ሆነ። በዛ በኩል ስታልፍ የሚገለው አማራ ካጣ ነገ ይሄንን society political consciousness ኡን በትምህርት ነውር መሆኑን እያስተማርክ ካልመጣህ፣ በቂ institutions አሉ፣ በቂ የተማሩ ሰዎች አሉ። እነ ጀዋር መሐመድ ለዚህ ያንሳሉ ብዬ አልገምትም። እኔ with all their ከነጥፋታቸው mob ኣቸውን ማስቆምም ማስቀጠልም ምንም ማስተማርም ይችላሉ። አማራ ስለሆነ የተገደለው ለጊዜው ነውሬን ሸፍኜ ልለፍ ምናምን ካልክ ነገ ልክ ጅማና አርሲ ብሎ በጉሮሮ እንጨት እየከተተ ያሳይሃል ማለት ነው። ይሄንን as a society
ላቋርጥ ሳይሆን በጣም በሚገርም ሁኔታ የኔን ትዝብት ነው የምነግርህ። Social media ላይ ከሌላው ጊዜ በተለየ ሁኔታ የምናውቃቸው ሰዎች ጭምር እያወገዙ ነው። ሌሎች ordinary የሆነው እዚህ ቤት ገብቶ የተናገሩ ኦሮሞችን ጭምር ሳይሆን ሌሎች የምናውቃቸው ሰዎች እያወገዙ ነው ያሉት እና እንዲሁም
ጥሩ ነው አለ። ልልህ የፈለኩት ጥሩ ነው።
መስመሩን እየጠቆሙ ይህን የሚሰራው እነ ዳልቻ ናቸው። እነ ማነው አንድ ሙስሊም ልጅ አለ ወደ ወሎ ዘመቻ ብሎ ያስከፈተ ልጅ፣ እነሱ እነሱ እንደሆኑ ሁሉ እያጋለጡ ነው ያለው እና ይሄ this good beginning ነው። ይሄ በጣም ነው ጥሩ ነው ብዬ ነው እንትን የምልህ።
እኔም appreciate አደርጋለሁ። ጥሩ ነው። እነዚህ ሰዎች ቀበሌያቸው ይታወቃል። አርሲ ከሆነ የሚኖረው የት ቀበሌ ምናምን ይተዋወቃሉ። አውጥተህ ስጣቸው፣ ለኦሮሞ አይጠቅሙም ነው እኔ መጀመሪያ የምናገረው። እኔ አሁን ከአማራ perspective አይደለም የምናገረው። አማራ ውስጥ እንዲህ አይነት ተደጋጋሚ በጀት የተመደበለት የሚመስል pattern የአጋች ታጋች ምናምን በተለይ ስደት ላይ ቁጭ ብሎ የብሔር ቅርጽ እየያዘ ከመጣ እኔ ነኝ አውጥቼ መጀመሪያ የምሰጥ ይሄን ወንጀለኛ። ለምን? ለአማራው ስለማይጠቅም ነው። ቢጠቅም ችግር የለውም። አንዳንድ ጊዜ ትንንሽ ፖለቲካዎች ለማህበረሰብ ስትል የምታልፋቸው ነገሮች ይኖራሉ። ይሄን ግን ስጡ። ታውቃላችሁ፣ አዲስ አበባም የሚገቡት የሚወጡት ሰዎች ይሄ በ bandit አስተናጋጅ መንገላታት የሚረኩት ሰዎች ጭምር እነሱ የኦሮሞን ሕዝብ ሳይኮሎጂ እንደማይወክሉ ወጥተው ማሳየት አለባቸው። Elite ኡን ነው የምልህ። ከዛ በተረፈ የአማራ ገበሬና የኦሮሞ ገበሬ መሰረታዊ ጥያቄ ተመሳሳይ ነው። ምንም የገበሬው ቅራኔ የማይታረቅ አይደለም ኢትዮጵያ ውስጥ for that matter። የማህበረሰብ መሰረታዊ ልዩነት የለም ነው። Critical mass ኡን የሚያነቃው የ political elite ፖለቲካውን ላልበሰሉ ጭንቅላቶች frame አድርጎ የሚወረውርበት መንገድ ግን it could be በጣም dangerous፣ በብዙ መልኩ interpret ሊደረግ ስለሚችል ዛሬ እኮ አንድን አማራ አግቶ የሚያሰቃየው ልጅ ምናልባት historical grievance ነው ምናምን እያለ ራሱን እኮ justify እና rationalize እያደረገ ሊሆን ይችላል። ይሄን የሚያደርገው የ elite ኡ ግን አሁንም መተቸት አለበት። የቤት ስራውን ይስራ ነው። ከዛ በተረፈ እኔ ቴዲ ላይ ነው ሰፊ አስተያየት የምሰጠው። እኔ ቴዲ አፍሮ ላይ ልክ ዳዊት ጽጌ ላይ ከዚህ በፊት ከሰጠሁት አስተያየት የተሰጠው የተለየ የምሰጠው የለም። በነገራችን ላይ ቴዲ አፍሮ ራሱ በተናገረው አባቱ ጉራጌ ነው፣ እናቱ አማራ ናት። ባይሆንስ ራሱ ማለት ነው። ዳዊት ጽጌ የአንድ የአርሶ አደር ልጅ ነው እና በኢትዮጵያ የዘፈን ኢንዱስትሪ ውስጥ አሸብርቆ እንዲወጣ እንፈልጋለን። አርሶ አደሩን ስንወደው ልጁ ጫፍ ደርሶ እንድናየው ስለምንፈልግ ጭምር ነው አደል? Practical talk ነው ይመስለኛል። አሁን ምንድን ነው የ boycott ዓላማው ምንድን ነው? Boycott መሰረታዊ ዓላማው ምንድን ነው? አንተ boycott የምታደርገው አካል በመሰረታዊነት ያንን አካል ለመጉዳት ነው የምታደርገው። አሁን ቴዲ አፍሮን ለመጉዳት አማራው ምን legitimate ground አለው? የእኔ ጥያቄ እሱ ነው። ከዚህ በፊት ሮፍናን አዲስ አበባ ላይ ድፍን ቦሌ ኢትዮጵያ አይተው የማታውቀው አይነት ኮንሰርት recently ነው ያዘጋጀው። ሚሊኒየም አዳራሽ ላይ በሚገርም sound system ምናምን ሲያዘጋጅ ሰው ዝም አለ። ዳዊት ጽጌ ከወር ነው ከ2 ሳምንት በኋላ ኮንሰርት ሲያዘጋጅ ዘመቻ ተጀመረ። ምንድን ነው cause ህ? Okay፣ በአንድ መልኩ የ boycott ዓላማ ለመጉዳት ከሆነ ዳዊት ጽጌን ለመጉዳት የሚፈልግ አማራ የለም። ሁለተኛው ደግሞ የ boycott ዓላማ okay፣ ምናልባት እንዲህ አይነት ኮንሰርቶች ኢትዮጵያ ውስጥ አሁን ማዘጋጀት ሀገሪቷ stable የሆነች አስመስሎ ለዓለም አቀፍ ተቋማት ምናምን ያንን portray ያደርጋል። ስለዚህ እኛ more አሁን ሀገሪቷ stable አይደለችም፣ መንግስት credible አይደለም፣ fragile ሆኗል፣ ዓለም አቀፍ intervention ያስፈልጋል ምናምን የሚል መልእክት መላክ ፈልገን ከሆነ ሮፍናንንም ሁሉንም እንዳለ በቃ ኢትዮጵያ ውስጥ ቀኑን ሙሉ ስትንጫጫ ነው መዋል መቻል ያለብህ ማለት ነው። Single out እያደረግክ ግን እኔ አይገባኝም። ምክንያቱም አንደኛ cause and effect አለ፣ ሁለተኛ ከውጤት አንጻር ነው እኔ የምገመግመው ነገሮችን። እኔ ቴዲ አፍሮ የአማራ ብሔርተኛ አይደለም፣ ሊሆንም አይችልም፣ እንዲሆንም አልጠብቅም። የአማራ ብሔርተኝነት ላይ ተግዳሮት የሆኑ ነገሮችን ከሰራ እቃወመዋለሁ። Pro Ethiopianist አይነት ነገር ነው። ካደረገው ትግል ደግሞ at least ይሄ ሀሳዊ የሚመስለው Ethiopianist አይደለም አይደል? ይሄ በእኛ ደም እየቆመረ ምንድን ነው የሚያደርገው? በዘፈኑ ይታገላል። ዳሌሽ ምናምን እያለ መዝፈን የሚችል ሰውዬ በየቀኑ በጭንቅላት ውጤቱ ቁጭ ብሎ ተጠቦ ሀገራዊና አምባገነንን የሚቃወሙ ግጥሞች ይገጥማል። አምባገነንን ምቾት እንዲነሳልህ ከፈለግ you have to use anything at your disposal። ጠጠር ያለው ጠጠር ይወረውራል፣ መቧጨር የሚፈልግ ይቧጨራል። ለእኔ ፖለቲካ እንደዛ ነው የሚገባኝ ማለት ነው፣ opponent ህን ለማዳከም። ከዚህ በፊት ይሄ ሰውዬ አንዳንዴ credit ም ማሳጣት ተገቢ ስላልሆነ ማለት ነው። የዘር ፖለቲካን በመሰረታዊነት ሊቃወም ይችላል። የአማራን የኦሮሞም የትግሬንም ነው የሚቃወመው። የከፈለውንም ዋጋ እናውቃለን። ምናልባት አማራው pro Ethiopianist ስለሆነ እንደ ቴዲ አፍሮ አይነት ሰዎች ኢትዮጵያ ብለው ሲያወጡ ልቡ ለወትሮው ለኢትዮጵያዊነት የቀረበው አማራ ብሔርተኝነታችንን ይበትንብናል የሚል ስጋት አለ። እኔም አለኝ እሱ ስጋት። እሱን ደግሞ የእኛን ማህበረሰብ ብሔርተኝነቱ ጥቅሙን አጉልተን በማሳየት የምንታገለው ነው የሚሆነው እንጂ genuine cause ያላቸውን ሰዎች ብልጽግና፣ አሁን ቴዲ አፍሮን ምኑን ነው ብልጽግና የምትለው? እኔ አንዳንዴ እንደው ፕሮፓጋንዳ ራሱ የሚመስል የማይመስል ነገር አለ። ለከት መያዝ ያለብን ይመስለኛል አንዳንድ ጊዜ። ይሄ ሰውዬ ከዚህ በፊት ኦሮሞዎች ምን አደረጉት? East Africa የኮካ ኮላ ኮንሰርት ወደ 2 ሚሊዮን ዶላር ነው ምናምን deal ነበረ፣ አሰረዙበት። በደንብ እነ ጀዋር መሐመድ ዘመቻ ጀምረው ምናምን አስጀምረው የ2 ሚሊዮን ዶላር precondition ቀርቦ ይቅርታ ይበል ምናምን የሚል ልጁ ኩራተኛ ነው። ምንድን ነው ባይበላ ሲደር ምናምን ብሎ በሚቀጥለው ለቀቀልህ ማለት ነው። እና እንዲህ አይነት ቢልለት ይህ ሀገር barbaric ባይሆን ማለት ነው። አሳጥረዋለሁ። እኔ ግን ጠቃሚ ስለሆነ ነው ረዘም ያረኩት። አማራው ሌላም አማራጭ እንዲሰማ already ዘመቻው ተጀምሯል። Okay፣ ቆይ ይሄን ልዝለለውና አሁን ወደ ዳኘው ዋሌ ልምጣ። አንተም ስላነሳኸው ማለት ነው። አማራው ለዳኘው ዋሌና ለቴዲ አፍሮ በተለይ የአማራው ብሔርተኛ እኩል ስስ ልብ እንዲኖረው አልጠብቅም አልመኝምም። ምክንያቱም ዳኘው ዋለ already ፋኖ ነው ብዬ ነው የማስበው። እኔ ያወጣው ዘፈንም ይሄ የአማራ nationalism anthem ነው ብዬ ነው የማስበው። አማራውን ይቀሰቅሳል፣ ትግሉ አመለካከቱን ወደ ትግል ይሰበስባል፣ ስሜት ቀስቃሽ ነው፣ ባህልን ያንጸባርቃል ምናምን። ይሄን እንወደዋለን። ከዳኘው ዋሌ ጋር አናያይዘውም። ግን አንዱን በጣም ስለምንወደው አንዱን ደግሞ የሌለውን ኃጢአት ማሸከም ምናምን እኔ ተገቢ አይመስለኝም። እኔ computer engineer ነኝ በሙያዬ።
ኃጢአት ዳኜዋልን እኔም በጣም ነው
አውቃለሁ። አንተ እንደዛ አላረክም።
እኔ በጣም ነው የምወደው። የኔ rational argument ምን መሰለ፣ ዳኜዋለ የዛሬ 3 ወር ከዘፈነ ለዳኜዋለ መግለጫ ሳታወጣ፣ ዳኜዋለን ሳትቃወም ቴዲ አፍሮ ለምን ዘፈነ ማለት፣ አንደኛ የአማራ ልጅ ነው ዳኜዋለ፣ ልክ እንዳልከው ፋኖ ነው። ፋኖ የሆነውን እንዲዘፍን ከፈቀድክለት then ወይንም ደግሞ ራሱ ከዘፈነ ቴዲ አፍሮ ላይ የምታነሳው argument ውሃ አይቋጥርም ነው። ገብቶሃል? የአማራ ማህበራትን ነው እያልኩ ያሉት።
እኔም ላሳየህ የፈለግኩት እሱን ነው። ከዚህ በፊትም የተጀመሩ ተቃውሞዎችን ዘላቂ አይሆኑም። ምክንያቱም እኔ አሁን በሙያዬ computer engineer ነኝ። ከሰኞ እስከ ሐሙስ busy ነኝ በጣም፣ ኑሮዬን ለመኖር መስራት አለብኝ። አንድ ዘፋኝ በቃ ያለው መክሊቱ እሱ ነው። ልጆቹን የሚያስተዳድርበት፣ bill የሚከፍልበት ምናምን ሙያው ነው። አትዝፈን ምናምን ካልከው አንተም መስሪያ ቤት መሄድ ማቆም መቻል አለብን። ትግሉን የሙሉ ሰዓት ጊዜያችን ማድረግ አለብን። ለምን irrelevant የሆኑ ነገሮች ላይ እንደምናተኩር አይገባኝም። ሲጀመር አማራውን ራሱ በበቂ ወደ ትግል ሰብስበናል ወይ ነው የኛ ጥያቄ። In fact አንተ ከቤት ልትታገል ትችላለህ። ሚስትህ እየደገፈችህ ነው ወይ? ልጅህ ምናምን የአማራ nationalism ን ያቀነቅናል ወይ? የፋኖ ሞት ምን እንደሆነ ይገባ critical mass ኡን መሰብሰብ ችለናል ወይ? ለምንድን ነው irrelevant የሆኑ ነገሮች ላይ በመወጠር as if subconsciously ራስን ትግል እየታገልኩ ነው ብለህ ልትረካ ትችላለህ። ትግል ግን በመጨረሻ ውጤቱ ነው የሚመዘነው። እና አንዲት ነገር ልጨምር። ለምሳሌ የ boycott ዓላማዎች፣ እንዲህ አይነት ዘመቻ ዓላማዎች ቅድም እንዳልኩትኝ አንደኛው መልእክት ሀገሪቷ stable እንዳልሆነች ለማሳየት፣ ሁለተኛው majority ው ከመንግስት against እንደቆመ፣ መንግስት ላይ ህዝቡ አጉረምርሟል የሚል እኮ እንድምታ ለመፍጠር ነው አይደል? ኢትዮጵያ ውስጥ ቅልጥ ያለ እንግዲህ ሚሊኒየም አዳራሽን ታውቀዋለህ። እዛ ውስጥ ቅልጥ ያለ ኮንሰርት ሮፍናን ያዘጋጀ ጊዜ ቦሌ አካባቢ የሚኖሩ ሰዎች መተኛት አልቻሉም። Sound system ኡ ኢትዮጵያ ውስጥ ታይቶ የማይታወቅ ስለሆነ። እንደሱ አይነት ኮንሰርት አዘጋጅተህ ለንደን ላይ በሆነች ደሳሳ አዳራሽ ምናምን ውስጥ ሰው ቢሰበሰብና በተወሰነ መልኩ ቢዝናና ወይ ቢዘፍን ምናምን፣ ባይዘፍንስ ለአማራ ትግል ምንድን ነው የለንደኑ ላይ የሚጠቅመው? ቢዘፍንስ ምንድን ነው pros and cons፣ empirically ምንድን ነው የምታገኘው ጥቅም? እሱ ሳይመረመር ዝም ብለህ እኔ ትግሉ አጥቂነት ላይ ደርሷል የሚለውን መንግስትን በማጥቃት ነው እንጂ ግለሰቦችን በማጥቃት የምናሳይ አይመስለኝም። መንግስት ቅቡልናውን አጥቷል የሚለውን ከሆነ ደግሞ at a grassroot level ወስደህ ህዝብህን ማነቃነቅ መቻል አለብህ። So ሌላ አንዲት point ልጨምርና አዲስ ላቁም፣ ስለሚጠቅም ነው። አሁንም በሌላ መልኩ ደግሞ እንዲህ ሳንቲሙን እንገልብጠውና እስኪ ደግሞ ሌላ angle እኔ ለመንግስት የሚጠቅመው ቴዲ ቢዘፍን ነው ባይዘፍን ነው የሚጠቅመው? ከግጥሞቹ ይዘት አንጻር ለምሳሌ በህወሀት ዘመን 17 መርፌ በጠቀመው ቁንጣ ምናምን ሲዘፈን በዲያስፖራው ታጋይ መሀል የሚፈጥረው unity ና ንቅናቄ የቴዲ አፍሮም ኮንሰርት እንደተለመደው ድምፅሽ ሲያምር እንቅልፍ ነሳሽኝ ምናምን ነው ወይስ ደግሞ ሀገሪቷ ውስጥ ያሉ barbaric ህጸጾችን፣ የመንግስት ጉድለቶችን እያነሳ ነው መድረክ ላይ የሚያጎናቸው? So አብይ አህመድ ነው መሸበር ያለበት፣ አንተ ነህ መሸበር ያለበት ቴዲ ሲዘፍን ራሱ በመሰረታዊ ቅድም አሰምተሃል እኮ ነአት የሚለው ዘፈን ላይ ለምሳሌ በሞት ሬሳ ዛፍ ያለመልማል ብልቅልቅ ቢሆን ተብለጭላጩ ምናምን ሲል the message is bold and clear, the man is so honest። በግልጽ ነው እየነገረ ያለው፣ ስሙን አልጠራውም እንጂ አብይ አህመድ what you are doing is childish፣ ሰው እየሞተ ዛፍ እየተከልክ መብራት የቻይናን pole ምናምን እያደረግክ እያለ በሱ ባለችው tool መንግስትን እየታገለ ነው ይሄ ሰውዬ። So ምንድን ነው የረበሸ? ቢመጣ የሚዘፍነው ሚኒሊክን ነው። ቢመጣ የሚዘፍነው 17 መርፌን ነው። ቢመጣ የሚዘፍነው ነአትን ነው። ዓለም ላይ ይችን ብዬ አቆማለሁ። ዓለም ላይ revolution የፈጠሩ ዘፋኞች አሉ። የቦብ ማርሌ Get Up Stand Up ን ስታወራ ዝም ብለህ ዘፈን ነው ቦብ ማርሌ አይዝፈን የጃማይካ ህዝብ እየሞተ ነው ልትል አትችልም። ምንድን ነው Get Up Stand Up ምንድን ነው የፈጠረው? It was a powerful tool against oppression አደለ? በጃማይካ ብቻ አይደለም፣ በዓለም ላይ እነ ፌላ ኩቲ የሚባሉ ናይጄሪያዊ ዘፋኝ አለና የናይጄሪያ military የሚሰራውን atrocities እና ወንጀል እንዴት አድርጎ እንዳጋለጠው ሂዱና እዩ። ዛሬ legacy ው ምንድን ነው? የአፍሪካ movement ላይ ትልቅ አሻራ እነ ቪክቶር ጃራ፣ ቪክቶር ጃራ ማለት ይሄ የፒኖቼ መንግስትን ማለት ነው። ቺሊ ውስጥ ነው። እንዴት against ይሄ repression ኑ military coup ኡ መጨረሻ ላይ ምንድን ነው ያደረጉት? ወስደው Torture አድርገው ገደሉት መጨረሻ ላይ ማለት ነው። እነ ኒና ሲሞን በአሜሪካ ትግል ውስጥ civil right movement ውስጥ ሄዳችሁ ማየት ትችላላችሁ። Racial movement ን በቃላት ነው የታገሉት። End goal ኡን እነ ጆን ሌነን ምንድን ያደረጉት? Anti-war movement፣ ይሄ የ global peace concert ሲያዘጋጁ በተለይ የቪየትናም war ላይ brutal የሆኑ አምባገነን መንግስቶችን በቃላት ምናምን ነው የምትፋለማቸው። የመጨረሻ ምሳሌ ልስጥ። በአፍሪካ ውስጥ ማለት ነው በአፓርታይድን ስትታገል እነ ማርያም ማኬባን የሚረሳ ሰው አለ? እነ ማርያም ማኬባ Soweto Blues የሚባላቸው ዘፈናቸው።
ማርከስ ጋርቪ ራሱ የ1960 እኮ የነዚህ አንድ inspire የሚያደርገው African ለኢትዮጵያ እኮ ገንዘብ ሰከንድ እንትን ላይ ሲያሰባስቡ የነበረበት ነው። እነ ሎረን ሂል አሁን ስለ አፍሪካ ስለ ኢትዮጵያ ብዙ ዘፍናለች እና ይሄ አፍሪካ Pan Africanism ን ያቀነቀነ ሰው ነው። ለውጥ እንዲመጣ እየቀሰቀሰ ሰው ነው ቦብ ማርሊ። ቴዲ አፍሮ ደግሞ እሱን ነው የሚከተለው። እንደሱ አይነት spirit ያለው ሰው ነው። ቀጥል።
እኔ ምንድን ነው ሰው ትግል ዘርፈ ብዙ እንትን ነው ይሄ። When you are fighting ዲክታተሮችን ስትታገል you fight them with anything at your disposal። በቃ እጅ ላይ ባለው tool ሁሉ ነው የምትታገለው። ይኸውልህ አብዮት ሲመጣ መንፈሱ ራሱ አብዮት ትግል፣ የትግል መንፈስ፣ የታክሲ ወሬ፣ የቡና ላይ ወሬ፣ ሹክሹክታው ምናምን ራሱ ይነግራል። ኢትዮጵያ ውስጥ የአብይ አህመድ መንግስት collapse እያደረገ እንደሆነ ዛሬ ቤተክርስቲያን ነጠላ ለብሰው የሚሄዱ እናቶች የሚያወሩት ነው። የፖሊስ ኮሚሽነሮች ጭምር እኔ ሆዳም ሆኜ ይህን ትግል join ሳላረግ ሊረፍድብኝ፣ credible የሆነ ነገር ነው የምነግርህ፣ ፕሮፓጋንዳ አይደለም የማወራው። የአብዮትና የትግል መንፈስ ኢትዮጵያ ውስጥ አለ። ሙዚቀኞች ደግሞ ልክ አሁን ማርያም ማኬባን ስታነሳ፣ Soweto Blues ን ስታነሳ አፓርታይድን ታግላ 30 ዓመት በስደት ነው የኖረችው። ከ30 ዓመት በኋላ ይህንን Soweto Blues ስትሰማው የሚሰጥ ስሜቶች አምባገነኖች ናቸው የሚሸበሩት። እነዚህ ሁሉ የዘረዘርኩልህ ለምንድን ነው? መደምደሜ ቴዲ አፍሮ ዘፈነ ብለህ ወይም ዳኘ ዋለ ዘፈነ ብለህ ነጠላ ዘቅዝቀህ ልትወጣ አትችልም። ቴዲ አፍሮ ቢዘፍን ነአትን ነው። ዳኘ ዋለ ቢዘፍን ስለ ፋኖነት ነው። አንዳንዴ የማርያም መንገድ የምትሰጣቸውን ሰዎች ራሱ ማወቅ መቻል አለብህ። የማርያም መንገድ ባትሰጥ እንኳን ደግሞ ዶክተሩ ወደ ስራ ከሄደ፣ ገበሬው አርሶ መኖር ካለበት፣ መምህሩ ማስተማር ካለበት ለሌሎቹም የማርያም መንገድ መሰጠት አለበት። አርቲስትነት profession ነው፣ ዳቦ መብያ ነው አደለ? አንተ አሁን አዲስ whatever you are doing ስራህ ምንም ቢሆን ካልሰራህ መኖር አትችልም፣ ቤተሰብን መደገፍ አትችልም፣ ለትግሉም መጥቀም አትችልም for that matter ማለት ነው። እና በሱ መልኩ ቢታይ clear የሆነ ሀሳቤን ለማስቀመጥ ነው። ጨርሻለሁ። አመሰግናለሁ።
በጣም አሪፍ እይታ ነው። በቃ እንዲህ ነው የሚያስፈልገው። እውነት ለመናገር መሆን ያለበትም እንደዚህ ነው። የፖለቲካ ልዩነታችን እንዳለ ሆኖ አንዳንዴ ደግሞ ማህበረሰብን በተገቢው አቅጣጫ ነው ጥሩ እይታ እንዲኖረው ጥሩ perspective እንዲኖረው ማድረግ አስፈላጊ ነው ብዬ ነው የማስበው። ከዩሪ ጋር ብዙ የፖለቲካ ልዩነት አለን፣ ግን አንዳንድ ነገሮቹ ደግሞ common የሆኑ ደግሞ understanding አለን ማለት ነው። ስለዚህ ጥሩ ነው። እዚህ ላይ በጣም ተስማምተናል። ጥሩ ነው። በርታ። ይህንን ነገር ለሌሎቹም እንትላለሁ። ቤተልሔም ዳኛቸውም አርቲስት ነች። የእሷን አስተያየት መስማት እፈልጋለሁ። ምንም እንኳን አንድ አልበም ሁለት ሶስት ነው ሁለት አልበም ነው ያለሽ ቤቲ። ብዙ ጊዜ እኔ ግራ ይገባኛል። ስንት አልበም ነው የሰራሽ?
ያደለው በ single እኮ ነው የሚዞረው። እኔ ሶስት አልበም አለኝ። እንደውም አራተኛው ለእርዳታ ለውባ እርዳታ የሰጠሁት ነው እና በቂ ነው። ብዙ ነው፣ ብዙ ማለት ነው። Anyway አመሰግናለሁ። እድሉ የኔ ነው።
ቆይ ለሌሎቹ ልስጥና እመጣለሁ ወደ አንቺ። አጠር አጠር እናደርገዋለን። ሁለት ሁለት ሶስት ሶስት ደቂቃ እያደረግን እንመጣለን። ማን ነው ከዩሪ ቀጥሎ ያለ ማን ነው? ማን ነው የገባው? አብርሽ መሰለኝ። አብርሽ ነው ጥልዬ ነው?
ያልተናገርኩም ግን አዲስ
አብርሽ ይቀድመኛል፣ አሌክስ ይቀድመኛል።
አሌክስ go ahead። እሺ 3 minute ውሰድ እና ወደ ሌሎቹ እንሂድ።
Okay።
እስኪ በቴዲ ላይ በተደረገው ነገር እንሂድ።
ምንድን
ያንን በሰፊው ሄደንበታል። የእገታው ላይ hopefully ልጁ በሰላም ይወጣል ብዬ ተስፋ አደርጋለሁ። እኔ ልቤ ይወጣል ብዬ አስባለሁ።
ያው በአጭሩ ከሰብአዊነት አንጻር የሚታይ ከሆነ ያ ነገር መቆም አለበት፣ የታገተው ልጅ መፈታት አለበት የሚለውን ነገር endorse አደርጋለሁ። ግን ያንን በማድረግ process ውስጥ በህጋዊ መንገድም ሆነ በንግግርም ሆነ በሁለቱም መንገድ ያንን ለማድረግ የአማራ ልጆች ሲንቀሳቀሱ አጠገባቸው ተሳዳቢ ሰው ይዘው አይሄዱም። ምንም point የለውም። የኦሮሞን ሰው የሳደብክ፣ የኦሮሞን ልጅ የሳደብክ ከኦሮሞዎች ጋር ይህን ችግር እፈታለሁ ማለት አይቻልም። ያገቱት የኦሮሞ ልጆች ናቸው። የኦሮሞ ልጆች ይህን ልጆች መልቀቅ ያለበት የኦሮሞ ልጅ ነው። ይህን ልጅ የያዘው የኦሮሞ ልጅ ከሆነ የኦሮሞ ልጅ ነው መልቀቅ ያለበት። ከኦሮሞ ልጅ ጋር መስራት ከፈለክ ደግሞ ይህን ነገር እንዲፈታ፣ በሰላም እንዲፈታ ከፈለክ የኦሮሞን ሰው የሚሰድብ ሰው በአጠገብ ይዘህ መሄድ የለብህም። መነጽሩ ሁለቱም በኩል መሆን አለበት። የኦሮሞን ህዝብ የምታይበት መነጽር አንተም ራስህን ህዝብ ማየት አለብህ ነው። ስለዚህ ይህን ነው የታዘብኩት እኔ። ከዛ ውጭ ያለው በህግም ከሄደ፣ በህግም የምትፈልግ ከሆነ በህግም እየሄድክ መሳደብ የለብህም። ለምን? What's the point ነው። ስለዚህ ይሄ at the end of the day እንደ ማህበረሰብ ችግሮችን የሚያባብሰው እንደዚህ አይነት ነገሮች ናቸው። ለ exploitation እንዳልኳችሁ አማራና ኦሮሞን እሳትና ጭድ ለማድረግ የሚሰሩትን 27 ዓመት የህወሀት፣ የትግራይ ብሔርተኛ የወለደው ህወሀት፣ ከዛ በፊት የነበሩ የውጭ አካላቶችም ጭምር ሻዕቢያንም ጨምሮ ይህንን ያደርጋል። አሁን ደግሞ የተፈጠረው አካሄድ ይህንን እንዲያደርጉ more እድል እየሰጠ ነው። ይህንን እንደ አንድ የአማራ political analysis እንደሚሰራ ሰው ይህንንም ደግሞ መጠቆም እፈልጋለሁ። ለዚህ ምቹ የሚፈጥራቸው ማን ናቸው? በኦሮሞ በኩል ያሉ ተሳዳቢዎች፣ በአማራ በኩል ያሉ ተሳዳቢዎች fertile ground ነው የሚፈጥሩት። አንድን incident ኡ በተደጋጋሚ የሚፈጠር incident ነው። በጣም pattern አለው። በተለይ ሳውዲ አረቢያ ላይ፣ የመን ላይ፣ ህግ የሌለበት ሀገር ላይ pattern አላቸው እነዚህ። ስለዚህ የሆኑ ሁለት ልጆች ቢደባደቡ እሱን case እንደምንም ብለው ጠምዝዘው አመጥተው ወደ ብሔር ማምጣት የሚፈልግ አካል አለ። የ political አጀንዳ ያለው ወደ ብሔር ማምጣት የሚፈልግ አለ። ምንድን ነው የ game መጫወት ሱስ፣ በዛ ገንዘብ ማምጣት የሚፈልግ ተሳዳቢ አካል አለ። ይህ በግልጽ እኮ የምናውቃቸው ናቸው። እዚሁ ቲክቶክ ላይ አየናቸው እኮ። ሙባረክ የምትለው በጣም fake ድራማ መስራት የሚወድ ነው።
ጉበቴ ብሎ
አንዳንዱ ደግሞ በብሔር ወክሎ ተሳድቦ አንበሳ እንዲወርድለት የሚፈልግ አለ። በአማራም በኩል
የሚባለው ጉበቴን አሞኛል ብሎ ከኦሮሞ ልጆች ብር የሰበሰበ ነው እና ይህ ሰውዬ የአማራ ልጅ ታርዶ ብር ቢበላ ምንም የሚመስለው ሰው አይደለም።
ይሄን እንደዚህ የዘረፈውን አካል ደግሞ እንደዘረፈ እያወቁ ደግሞ እንደ ሀቢባ ምናምን የምትባል ደግሞ አለች፣ ልዳኝ ብላ ደግሞ ተደራዳሪ ደግሞ drama setting ነው። እኔ ግን ፖለቲካውን የማየው ከዛም አሳልፌ ስለሆነ እንዳልኳችሁ እነዛ እጆች አሉ። በተለይ የኦሮሞ ማህበረሰብና የአማራ ማህበረሰብ ማጋጨት የሚፈልግ ትላልቁ tribe ነው። ትናንሹ ትላልቁን በመባላት መኖር እንደሚፈልግም እናውቃለን። ስልጣን ላይ መሆኑ አይተነዋል። ከስልጣንም ከወረደም በኋላ ስለምናውቅ ማለት ነው። አሁንም ደግሞ ሰሞነኛውንም እንቅስቃሴ እናውቃቸዋለን። በዚያ ተሻግሬ እንዳልኳችሁ ይሄ በተለይ በአማራ በኩል የሚሳደብን ሰው አቅፈ መንቀሳቀስ አይቻልም። እኔ በተአምር ከእንደዚህ አይነት ነገር በአማራ ውስጥ እየሳደበ ካለ አካል ጋር ሆኜ በህግማ ይሄን ነገር ለመፍታት አልሄድም፣ በሽምግልናም ለመፍታት አልሄድም። ይሄ በሽምግልና የሚባለው ነገር አንዳንዴ ያስቀኛል። ለምን አንድ 2 ሚሊዮን ብር፣ 3 ሚሊዮን ብር መሬት ላይ እየተጠየቀ አዲስ አበባ ላይና በአዲስ አበባ ዙሪያ ያሉ የአማራ ልጆች ሌላም ነዋሪ ሲታገትና 5 ሚሊዮን ብር፣ 20 ሚሊዮን ብር እየተጠየቀ ለምን አባገዳዎች ወይም ደግሞ ቄሶች አላስፈቱ? ሼሆች ለምን አላስፈቱም? ለምን አልፈቱትም ያን ችግር? ነው paternal የሆኑ ነገሮችን በገንዘብ መሰብሰብ የሚፈልግ አካል አለ። ልክ እዛ መሬት ላይ ሸኔ እንደሚያደርገው እዚህ የቲክቶክም ሸኔ እንዳለ እናውቃለን። ይሄ እያስፈራራ ሰብአዊነት እንዲሰማ አዝነ ብር እንድሰጥ የሚፈልግም አካል አለ። ይሄን ከግምት ውስጥ ማስገባት ያስፈልጋል። ስጡ አትስጡ ብዬ እዛ ውስጥ አልገባም። ይሄን consider ማድረግ ያስፈልጋል። ባጭሩ consider ማድረግ ያስፈልጋል። ወደሚቀጥለው አጀንዳ ስገባ የቴዲ አፍሮ መጀመሪያም ለማስረዳት ሞክሬያለሁ። ቴዲ አፍሮ Ethiopianist ነው ወይም ደግሞ የዜጋ ፖለቲካ የዜጋ ቴዲ አፍሮ የዜጋ ፖለቲካ አራማጅ ነው።
አንድ ደቂቃ
ዳኛዋ ላይ አማራነትን፣ የአማራ ብሔርተኝነትን የሚያቀነቅን ነው። Revolutionist ነው። ቴዲ አፍሮ በኢትዮጵያ ውስጥ ኢትዮጵያዊነትን revolutionist ነው። ሁለቱም ስርዓቱን ይቃወማሉ። ሁለቱም constituency ያላቸው፣ ግልጽ የሆነ constituency ያላቸው፣ ደጋፊ ያላቸው ነው። ስለዚህ boycott ስታደርግ የሚነሳብህ ደጋፊ እንዳለ መታወቅ አለብን። ዋናው ቁም ነገሩ ግን why ቴዲ አፍሮ ላይ ነው። ለምንድን ነው አሁን እነዚህ ሚዲያዎችም ሆኑ የአማራ ማህበራት ለንደን ፋኖ የምትለው አይደለ? እስከዛሬ በብዙ ነገር ነው appreciate ሲደረጉ የነበሩት። ለንደን ፋኖች ጥሩ ነገር እያደረጉ ይሄ ዲፕሎማቶችን እየሄዱ ሲያፋጥጡ ጥሩ ስራ ይሰሩ ነበር። ለምን ዳዊት ጽጌ ላይ እንደዚህ አላደርጉም? ለምን እነ ኤፍሬም ታምሩ ላይ የዛሬ 3 ሳምንት ዱባይ ላይ ለምን አላደርጉም? 400,000 ብር per ticket ሲሸጥ፣ በአንድ ቲኬት ማለት ነው ለኤፍሬም ታምሩ። ቬሮኒካ ላይ ለምን
ፋኖ ዱባይ የለም? ለንደን ፋኖ ዱባይ የለም። ግን ያልከውን
አንተ ለንደን ፋኖ ነፃ ወጥተህ መዓዛ መምህርን መቀጥቀጥ ነው አንተ የፈለግከው። We understand, but it's fine, it's fine. Can I finish?
አሌክስ፣ እያልኩ ያለሁትኝ ለንደን ፋኖ ለንደን ነው ያለው። ስለዚህ ለንደን ላይ ለሚደረገው ለምን አላደረጉም ካልክ ትክክል ነህ። እኔ ለንደን ፋኖ እኮ ስህተተኛ ነው እያልኩ ነው። ከአንተ ጋር እስማማለሁ።
ስለዚህ እንዳልኩ global movement እንደሆነ አርቲስቶቹ globally ነው የሚንቀሳቀሱት። Hotspot ኦች ይታወቃሉ። አሜሪካ፣ አሜሪካና Europe plus ዱባይ ነው ይታወቃል፣ ገንዘብ የሚሰራባቸው ቦታዎች። ስለዚህ ዱባይን ብከተው ለንደን ፋኖ ዱባይ የለም የሚል ክርክር ውስጥ አንግባ። ባጭሩ የቴዲ አፍሮ case why now ነው። Why ለምን ቴዲ አፍሮ አሁን ለምንድን ነው? ስርዓቱን እንደሚቃወም ይታወቃል፣ ሁሉም ያውቃል። ቴዲ አፍሮ አሁን ወጥቶ ይሄንን ቢያቀነቅን ችግር ይሆናል ተብሎ የሚታሰበው በተለይ የኢትዮጵያዊነት ማቀንቀኑ በአማራ ስም የሚሰራ ሴራ እንዳለ ይገባኛል። ለአማራ ታስበው እንዳልሆነ አውቃለሁ። Somehow አሁን የተነሱ ጥምረቶች ይሄ ኢትዮጵያዊነትን ተነቃንቆ አብይ አህመድ ኢትዮጵያዊነትን ይሄ ሰራዊቱን ቀስቅሶ አገራዊ አጀንዳ ሰጥቶ ዘመቻዎችን ይሄ የጥምረቶቹ ላይ በተለይ በህወሓትና በሻዕቢያ በኩል ያለውን ጥምረትን ላይ አደጋ እንዳይፈጥር በአማራ ትከሻ መሆኑ ነው የሚያናደኝ። በአማራ ማህበራት አጀንዳ ተደርጎ መቅረቡ ነው የሚያቃጥለኝ እንጂ የቀረውማ ፖለቲካ ነው፣ እናውቀዋለን። ካስቆሙት ያስቆሙት ቴዲ አፍሮ። Boycott እኮ እዚህ የሚያደርጉ አይተናል። ቲክቶክ ላይ boycott ማድረግ ትችላለህ፣ መብት ነው። አይ ቴዲ አፍሮ ጋር እንዳትገቡ፣ አማራ በገንዘብን ለአማራ ብቻ ሰጥ፣ ቴዲ ጀግናው እና አንበሳው ዳኜ ጋር ሄድ ማለት መብት ነው፣ እደግፋለሁ። እንደዛ ዳኜው ጋር ዋላ ጋር ሄድስ ብትል አማራ nationalist ነኝ። Empower ማድረግ የምፈልገው ቴዲ አፍሮን ሳይሆን አማራ nationalism ኡን ወይም ደግሞ የአማራ አቀንቃኙን empower ማድረግ ነው የምፈልገው። ከዛ ለጥጬው ግን በማይመለከተኝ እኔ ትግል የአማራ ትግል ነው እንጂ የህወሓት ትግል አይደለም የያዝኩት እኔ። ጉዳዩ ይለጠጣል ማለት ነው። ግን ይሄ የማይመጥናቸውም ሰዎች እዚህ ውስጥ እንዳሉ አውቃለሁ። ማለት በዚህ ያህል ደረጃ ማየትም የማይችሉ ሰዎች እንዳሉ ስለማቅ ብዙም ለጥጬ ማቅረብ አልፈልግም። ስለዚህ በቅድሙ caliber መሄድ እፈልጋለሁ። እንግዲህ በደንብ አድርጎ አስቀምጦታል። በቂ ነው፣ በቂ ነው። ያ caliber በቂ ነው። አንተም ጥሩ አቅርበሃል። ግን ይሄ ወደ አማራ ብሔርተኛው አትወርሩ ኳሱን አንከር ሚዲያም ስላለበት ማለት ነው። ዜገኛው አንከር ሚዲያም ስላለበት ግንቦቴው አዳምጠኝ። ለንደን ፋኖ የአማራ ብሔርተኛ አይደለም። የአማራ ፋኖ በለንደን ቢሆን ጥሩ ነበር አይደል? ምንድን ለንደን አማራ ምንድን ለንደን አማራ ፋኖ ቢሆን ጥሩ ነበር። ለንደን ፋኖ ብሎ መጥቶ ለአማራ ብሔርተኛ አትስጠው። ምንድን ነው መዓዛ መሐመድ የምትመራው ሮሃ ሚዲያ የአማራ ብሔርተኛ ሚዲያ አይደለም። Only የአማራ ብሔርተኛ ሚዲያ ይሄንን የዘገበው ኤቢሲ ነው። ጋሽ ዶክተር አብርሃም መጥተው አስረድቷል። Perspective ኣቸው malicious እንዳልሆነ እና ደግሞ አንዳንዱ ነገሮች ይኸው እዚህ እንደተቀበለ እናውቃለን። በቃ በቂ ነው።
መሐመድ የአማራ nationalist አይደለች የሚያልከኝ ነው።
ሮሃ ሚዲያ መዓዛ መሐመድ አይደለም የዘገበችው፣ ሮሃ ሚዲያ ነው የዘገበው አይደል? ሮሃ ሚዲያ ነው የዘገበው። ሮሃ ሚዲያ ደግሞ የብሔርተኛ ሚዲያ አይደለም። የትግሉን ደጋፊ ሚዲያ ነው እንጂ የአማራ ብሔርተኛ ያቋቋሙ ሚዲያ አይደለም። ኤቢሲ የተቋቋመው በአማራ ልጆች ትዊተር ላይ በነበሩ፣ social media ላይ በነበሩ organize አድርገው ተገናኝተው ዲያስፖራ ያሉ አማራዎች ተገናኝተው የገነቡት የአማራ ሚዲያ ነው። ብሔርተኛ ሚዲያ ነው። ኤቢሲ ሚዲያ በግልጽ ነው ራሳቸውን ያቀረቡት።
ወደ ሌሎች ልሂድ። እያልከኝ ያለው ኦኤምኤን እንጂ ጀዋር መሐመድ የኦሮሞ nationalist አይደለም አይነት ወይም ጀዋር መሐመድ የኦሮሞ nationalist
መዓዛ መሐመድ አንድም ቀን የአማራ nationalist ነኝ ብላ አታውቅም።
She is
ጉድ አንተና label እያረካት ያለው።
ይኸውልህ፣ አማራ nationalism nationalist ምንድን ነው? እኔ nationalism
አማራ ብሔርተኝነትን አቀነቅናለሁ የሚል ነው አይደል? አንድ ሰው እዚህ ጋር ብትጠይቀኝ፣ እኔም ብትጠይቀኝ አንተ ስለገመትከኝ አይደለም።
አዳምጠኝ።
አይ አሌክስ የአማራ nationalist ነው ብለህ ስለገመትከኝ አይደለም። አፌን አውጥቼ በየቀኑ እኔ የአማራ ብሔርተኝነትን አቀነቅናለሁ፣ እደግፋለሁ፣ አራምዳለሁ ስለምል ነው።
Okay, thank you አሌክስ። ብዙ ሰዎች ስላሉ one on one እናድርገው። ዶክተር አብርሃምም ኤቢሲ ሚዲያ ጋብዞኛል ለክርክር። እኔ nationalism ን የምረዳበት መንገድ የተለየ ነው። እናንተ ደግሞ nationalist ብላችሁ የምትገልጹት መንገድ የተለየ ነው እና እኔ ለአማራ ሕዝብ ጥቅም የቆመ ሰው በሙሉ፣ የአማራ ሕዝብ የኢኮኖሚ የፖለቲካ ጥያቄን ያነሳ በሙሉ አማራ nationalist ነው። የእናንተ definition በየትኛውም የዓለም definition የለም፣ nationalism ን ስንተነትን ማለት ነው። ይሄ ሰፊ ክርክር ስለሆነ ሌላ ጊዜ የምንከራከርበት ነው። Nationalism በእኔ መረዳት ለአንድ ማህበረሰብ የኢኮኖሚ የፖለቲካ ጥያቄዎች፣ መብቶች የሚከራከር ሰው በሙሉ nationalist ነው።
እኔ ለአንተ የምሰጥ ጥቆማ መዓዛን እንዲህ ይኸውልህ፣ አማራ nationalism እኮ እኛ ነን እኮ እየነገርንህ ነው።
እኮ መዓዛ ምንድን ነው እኮ የምለው እኔ እኮ።
መዓዛም የአማራ ብሔርተኝነትን ልታራምድ ከቻለች ግን ሚዲያ መዘገብ ስራው ነው። በቃ እንዲህ እንዲህ ተባለ፣ የአማራ ማህበራት መግለጫ ወጡ። ስለዚህ እሱን መዘገብ እንደ ትልቅ ወንጀሉ ነው። ማህበራቱን በነገራችን ላይ perspective ኣቸውን እንዲያጠሩ በእንዲህ አይነት ነገር እንዳይሳተፉ ጥቆማ እንሰጣለን እንጂ ማውገዝ እኮ መብታቸው ነው እኮ አይደል?
እሷን እኮ ወንጀለኛ
እሷን እንደ center of attention አድርጎ መቀጥቀጡ ምንም ጥቅም የለውም።
ግን ስህተት ነው ነው እኔ አሁን እኮ
መዘገቧ ስህተት አይደለም፣ ሚዲያ እኮ ናት።
አዳምጠኛ፣ ይኸውልህ ሚዲያ ዝም ብሎ ስለሰጣት ዘግብም የራስን። አንተ አሁን እኮ ቅድም ምን አልከኝ እኮ ቅድም ስትናገር የነበረው ሚዲያም ይሁን organization ም ይሁን cost analysis ሰርቶ ነው ማቅረብ ያለበት። ቴዲ አፍሮ፣ ይኸውልህ፣ ቴዲ አፍሮ በኢትዮጵያ ፖለቲካ ውስጥ ትልቅ ተጽዕኖ የፈጠረ፣ የኢትዮጵያን ሕዝብ ያንቀሳቀሰ አብዮታዊ ወይም አብዮተኛ ነው። ይህንን ግለሰብ ዘፈን ዘፈነ ብለህ ግን ምንድነው ሰላማዊ ሰልፍ ስትወጣበት ወይንም መግለጫ ስታወጣበት እንደ ሚዲያ እኔ ብሆን አላነበውም። Honestly ቀድጄ ነው የምጥለው።
ለምን selective እንትን ነው የምታስተላልፈው ማለት ነው። ሚዲያ እኮ ማለት ገለልተኛና ነፃ የህዝቡን ድምፅ የሚያስተጋባ ሰው የአማራ ማህበራት እንዲህ ካወጡ አወጡ ብላ መዘገብ ምን አሁን ዶክተር አብርሃምም ዘግቧል። ኤቢሲ መዘገቡ ጥፋት አይደለም። ጥፋቱ ምንድን ነው? ይሄን ዘመቻ የቀሰቀሰው አካል cost benefit analysis አልሰራም። አገዛዝን የሚታገሉ ኃይሎችን እኛ ራሳችን እነሱን የምንታገል ከሆነ አይጠቅምም ብለን እየመጣን እኮ ነው። እኛ ራሳችን ሚዲያዎቹን ተዋቸው በቃ አስተያየት
ያንተን ነገር እኮ ተቀበልኩኝ። ይኸውልህ ረዋ ሚዲያ ግን ጀነራል ተፈራ ማሞ ያላለውን እኮ እስክንድርን አወገዘ ብላ ያቀረበች ሴትዮ ነች። ይህም ነውር ነው።
ሌላ ነው የምልህ ለዚህ ነው። አየህ አንተ associate አታርገው ከቴዲ አፍሮ ጋር መጠቀሚያ አታርገው ቴዲ አፍሮ ነው።
ተራ መሰለኝ።
አየህ ቴዲ አፍሮን ተጠቅመህ አንተ ማንን ነው መቀጥቀጥ የፈለግከው?
ተራ መሰለኝ።
ለምን ጀነራል ተፈራ ማሞን አስተላለፈች?
ተራ መሰለኝ።
አየህ ይሄ ይሄንን ነው የምልህ።
አሌክስ አሌክስ
አዲስ ታይምስ ልክ የቅድሙ አይነት የኦሮሞቹ አይነት case ነው እያደረክ ያለው፣ ጥሩ አይደለም።
አሌክስ ሁሉ ጊዜ ትንጫጫለህ። ተረጋጋ። እኔ ያልኩት ምንድን ነው፣ unethical የሆነ ዘገባ ዘግባለች። ማነው ጀነራል ተፈራ ማሞ ስለ እስክንድር አላወራም። እስክንድር ነው ወደኋላ ያስቀረን የከፋፈለን አላለም። ያንን ግን አቅርባለች። ይሄም ይቅርታ መጠየቅ ነበረበት፣ አላለች። ስለዚህ
No, ሞገስ ነው የዘገበው ሚዲያ ነው የሞገስ ሚዲያ፣ አዲስ ሚዲያ የዘገበው quote አድርጋ አለቀ።
ሞገስ ዘገበ። እኔ አሁን ሞገስ ዘገበ ተብሎ አይዘገብም።
አዲስ ሚዲያ ነው። ሞገስ ሚዲያ አለው፣ ዩቲዩብ ሚዲያ አለው። Quote አድርጋለች። በቂ በቂ ነው።
ሚዲያ ስለዘገበ ብለህ አትዘግብም።
ያገኘሁት Of course ይደረጋል እንጂ እንደዛ አይደል ሚዲያ የሚሰራው? አንተ የሚዲያ ሰው እንትን አይደል?
You don't do that.
አይ አየህ፣ ብሔርተኛው ጨለምተኛ ነው፣ አይሰማህም።
ምናልባት የ professionalism ልዩነት ሊሆን ይችላል እንጂ ይሄ ሚዲያ እንደዛ የሚዘገበው።
መዳረቅ ነው
የሚዲያ ሰው አብርሃም አለ እዚህ ጋር፣ ዶክተር አብርሃም ይኸውልህ ከሁለት እና ከሶስት ምንድን ነው ተቃራኒ ወይንም ደግሞ ከገለልተኛ ሰው ያጣራል። ሚዲያ አጣርቶ በአንድ ሰው ዘገባ ብቻ አይዘግብም። ሁለት የተለያየ confirmation አግኝቶ በተለይ በተለይ ደግሞ ጀነራሉን ዋናውን ባለቤቱን ሰውዬ አግኝቶ አናግሮ ነው መዘገብ ያለበት። ሞገስ አለ ብሎ እንዴት ይላል? ሞገስ አዋሽም እንደ እግዚአብሔር
ያለው አዲስ ሚዲያ ዘግቦታል ብላ ነው ያቀረበው።
አሁን አጀንዳ ከአጀንዳ ነው።
አዎ፣ ግን ሚዲያ ሚዲያን quote አድርጎ ዘገባ ሊሰራ ይችላል። ለምሳሌ ጋዛ ላይ ያለ
ስትዘግበው ሞገስ ብላ አላለች። አየህ አሁን አዳምጠኝ።
ብላለች እንጂ ምንድን ነው የምታወራው?
No, አላለች።
አላለችም ይለኛል። ምን አንተ comment አሁን ይሄ እኮ ነው ችግሩ። አሁን comment ተጽፎልህ አላለችም ብለህ ትከራከረኛለህ። እኔ
ሀብትሽ
እኛ verify አድርገነዋል እኮ።
ሀብትሽ ብላለች፣ source ጠቅሳለች እና እሱን አስተካከል ጠቅሳለች በሚገባ።
Okay፣ ከጠቀሰችም ስህተት ነው። Anyway ሰውየውን ሳታጣራ፣ ከጀነራሉ ሳታጣራ
በኋላ እኮ ተናገሩ አይደል? ወጥተው እኮ ተናገሩ እኮ አይደል? ጀነራል
Too much አንዳንዴ መሰለህ
ከዛ በኋላ አላረጋገጡም።
አዲስ ማንችሎትን
ተራ በተራ
እየተደማመጠ እናውራ።
ማንችሎት ሞቷል ብላም ዘግባለች እኮ አይደል?
No፣ ያ ስህተት ነው።
ስለዚህ ብሔርተኛው
መሬት ላይ ያለ
ብሔርተኛው ጭፍን ነው ማለት ነው።
አንዴ ቃስጠኝ ሀብትሽ።
ቆይ ቆይ ቆይ፣ አንድ ጊዜ እንደማመጥ። ይኸውልህ እኔ አሁን መዓዛ መሐመድ፣ ቆይ አብርሽ እሰጣለሁ።
ሀብትሽ አንዴ ቃስጠኝ።
መዓዛ መሐመድ ኢቢሲ ፋና እንዳለው ለምን አትዘግብም? ካለ እንደዛ ከሆነ ሰው የሰዎችን ሰው ስለዘገበ አይዘገብም። አንተ double check ማድረግ አለብህ። ከተለያየ source ማረጋገጥ አለብህ።
ለምሳሌ ይኸውልህ፣ ምሳሌ ልስጥ። ጋዛ ላይ የቢቢሲ ሪፖርተር ብቻ ካለ እነ ሲኤንኤን direct access ከሌላቸው ቢቢሲን quote አድርገው ቢቢሲ እንዳለው ብሎ ለጀነራሉ መዓዛ access ላይኖራት ስለሚችል የነሞገስን ሚዲያ quote አድርጋ ዘገበች።
መዓዛ መሐመድ ዩሪ፣ መዓዛ መሐመድ ለትግሉ ቅርብ ሰው ነች።
ይሄ የሚዲያ አሰራር። አንተ አሁን ይኸውልህ አዲስ፣ እኛ አንተ ጋር ለውይይት ስንመጣ genuine እናድርገው። የፖለቲካ ጥቃት ፕሮፓጋንዳ ምናምን አታርገው።
ጥቃት አላደረኩም።
Just single አማራ individual እሷን አጥቅተህ የምትጠቀመው ነገር የለም እና ወደ አጀንዳው
ለምንድን ነው እኔ እኮ ይኸውልህ፣ እኔ አሁን የተሳሳተውን ነገር ለማረም ነው እያወራን ያለ ነው እንጂ የእሱ አጀንዳ ሲሆን እኮ በዛ እናወራን። ግን ወደ አጀንዳችን እንመለስ። አብርሃም ማለት የምትፈልገው ነገር ካለ እድል ልስጥና እንደው ወደ አጀንዳ እንመለስ።
እሺ፣ አሁን የተነሳው ነገር መሰለህ ያው ሲዘገብ አስታውሰዋለሁ እና አንዳንዴ source ይጠቀሳል እና source ጠቅሳ ዘግባለች። ከዛም በኋላ ደግሞ እንግዲህ የመጣውን ነገር ደግሞ ያው አይታችኋል። ከዛ በኋላ ራሱ እና እንደው አንዳንዴ በጣም እንደው ይችን የመሰለች እህታችንን በዚህ ደረጃ ላይ አንዳንዴ ለማርከስ የሚኬደው ሩጫ ይገርመኛል። ታውቃለህ፣ እኔ አውቃታለሁ መዓዛን።
መዓዛ በአንተ
ቆይ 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 ልንገርህ፣ ቆይ ልንገርህ።
መዓዛ በአማራ ትግል ውስጥ Sided አይደለችም እያልከኝ ነው?
ሀብትሽ ሀብትሽ no።
በአማራ ትግል
አዳምጠኝ ሀብትሽ፣ እኔ ልንገርህ፣ መዓዛን አውቃታለሁ። መዓዛ ለአማራ ሕዝብ ትግል የምታደርገውን ነገር ጥረቷን everything አውቃለሁ።
እሱ
Side ምናምን ነገር ተወው፣ እሱን ተወው። Side በምንፈልገው ነገር No፣ አልያዘችም።
Side ይዛለች።
Side መያዝ ሳይሆን ይሄ በሆነ መልኩ ትግሉን የምናይበት ነገር አለ። እኛም እኮ ትግሉን እኛ አሁን ለምሳሌ ብሔርተኛ ተቋም ነኝ እኔ አሁን ብዬ ነው የማስበው፣ እውነት ለመናገር ማለት ነው። አሁን ይሄ አልክድህም። ኤቢሲ የብሔርተኛ ተቋም ነው። ብሔርተኝነት የሚታገል ነገር እንታገላለን። ያ ደግሞ እያንዳንዱ ተቋም የራሱ የሆነ ነገር ይኖረዋል። ግን ንጹህ የሆነ የአማራ ትግል የምትታገል ልጅ ነች። ይህ መቼም እምልህ አንዳንዴ እንደው አናሳቃቸው ወገኖቻችን እና ይሄ ነው። እኔ አሁንም የምጋብዝህ ነገና እንከራከር፣ just everything መታችሁ ተከራከሩ ባለን platform እና እኔ እሱ ነው የምለው። እንግዲህ እኛ ጋር በጣም እየነጋ ነው። እኔ ራሴ ልተኛ ነው። ስለዚህ ሀብትሽ ስልኬን ትቼልሃለሁ፣ ደውልልኝ። እሱን እናድርገው። እንዲሁ ሰዎችን ማጥቃት አንደኛ ምንም አናተርፍም። እኔ ሀብታም አንተ ባጠቃ ምን አተርፋለሁ?
አይ፣ እኔ ከማጥቃት አለ እኔ ደግሞ ማጥቃትን
No, no, no፣ ቆይ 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 ልንገርህ፣ አናተርፍም።
መረጃ ሳይኖረኝ
የምናተርፈው ነገር የለም።
አብርሽ የለም፣ መረጃ ሳይኖረኝ ምክንያታዊ ያልሆነ ጥቃት አልሰነዝርም። Honestly ግን ይሄ ሌላ ጊዜ ነው። አንተም ቤት የምናነሳው ሊሆን ይችላል። ምንም ችግር
Just come, come፣ እንደው ኑና እንከራከር፣ እንወያይ። እንደው በእርግጠኝነት ለአማራ የምናስብ ከሆነ ተወያይተን ህዝባችን የሚፈልገውን ነገር እንደው ተረድተን እሱን እንመርጣለን። እና እንግዲህ አንተ ና እንዴ እኛ እኮ ምንም እኔ የምፈልገው ነገር የሆነ ነገር ይኖራል እና ያን ነገር ህዝቡ የማይቀበለው ከሆነ እኮ እኔም እኮ ህዝቡ የሚቀበለው ነገር የምፈልገው አለቀ። ስለዚህ ይህን ነገር እናድርግ፣ case ኣችንን ለህዝባችን እናስረዳ፣ እንከራከር፣ እንወያይ። አሁን እኔ አሁን ለምሳሌ ብጠይቀኝ እኔ የአማራ ብሔርተኛ ነኝ ብዬ ነው የምናገረው ራሴን ማለት ነው የማስረዳው። እና ያን ነገር ደግሞ በብዙ መልኩ ማስረዳት እችላለሁ፣ በብዙ መልኩ። አንተ ደግሞ no ካልክ just እናስረዳ፣ ህዝባችንን እናስተምረው፣ ግን በዛ መልኩ ህዝባችንን በእኛ በኩል እንዲሰለፍ እናድርገው እና እኔ እሱን ነው የምለው። አሁን የምለው እሱን ነው። ምክንያቱም አብዛኛው ህዝባችን confused ሆኗል፣ እናጥረው እና እሱን ነው የምልህ። ነገ ደውልልኝ፣ እናወራለን። በተረፈ ግን በኢትዮጵያ ከ1 ሰዓት ጀምሮ በወንድማችን በተፈጸመው የእገታ ፕሮግራም አለን። ደውሉልን፣ እንወያይ። እንደው እንግዲህ ሀብትሽ እሱ ነው የምልህ። እኔ እንደው ለመጀመሪያ ጊዜ ነው እንደዚህ ገብቼ ራሱ ስከራከር በቲክቶክ ላይ ማለት ነው እና I'm so happy። እንግዲህ መልካም ሁኑልኝ። እኔ ልተኛ ነው። ሰላም ዘሩ።
Thank you ዶክተር አበባ። እሺ።
ተራ ነው መሰለኝ ሀብትሽ።
ማን ነው?
የኔ ተራ ነው።
አይ ጥልዬ ነው ቤቲ ነች?
እኔ ነኝ እኮ ለአሌክስ አሳልፌ የሰጠሁት ተራዬን።
Okay፣ 3 ደቂቃ ውሰድና ከዛ ወደ ቤቲ እንሄዳለን።
አዎ፣ አይ አሁን ኤቢሲ ሚዲያ ሲናገርም ሰምቼዋለሁ።
ከዛ ወደ ሌሎች እንሄዳለን።
በእገታው ሳውዲ አረቢያ ምናምን በሚለው ጎጃም ላይ የታፈኑ ወግደረስ ጤናውና ዶክተር እንዳለማውን የእነሱንም እገታ ዙሪያ ቢወራ መልካም ነው። ይሄ አንዱን ጥሎ አንዱን አንጠልጥሎ የሚሆን ነገር የለም የሚል አቋም ስላለኝ ነው። ሳውዲ አረቢያ ያለው ካንገበገበ በአማራ ፖለቲካ ውስጥ ባህር ዳር ላይ የተገደለው እርምጃ የተወሰደበት ዶክተር ጉዳይ ካንገበገበ የታገተው ዶክተር እንዳለማውም፣ በጎጃም ፋኖ የታገተው ዶክተር እንዳለማውም፣ ጋዜጠኛ ወግደረስ ጤናውም የአማራ ታጋዮች ናቸው።
So ይሄ ብሔርተኛ ነኝ የሚለው ቡድን ለእኔ ጨለምተኛ ሆኖ የሚታየ ለዚህ ነው እና ከብሔርተኝነቱ ጨለምተኝነቱ ስለሚያመዝነው ይሄንን ብታርሙ ትላለሁ። ከዛ ውጪ በአማራ ፖለቲካ ውስጥ አዲስ ትግሉ የጠራ ነው። መስመር የሚያስፈልገው ይህን ዓላማውን ሊሸከሙ የሚገባቸው ሰዎች ያስፈልጋሉ። እኔ አሁን የለንደን ፋኖ ያወጣው መግለጫ ቴዲ አፍሮን ተቃወሙ የሚባለው አንዳንድ በርከት ያሉ ስህተቶች ስመለከት የአማራን ትግል የመሸከም ብቃት የሌላቸው ሰዎች እንደ ድል ሆኖ ይሄ ፖለቲካ እጃቸው ላይ ገባና ስህተት ሰርተው ህዝቡን ዋጋ ያስከፍሉታል የሚል እምነት አለኝ። So ይሄንን የአማራ ፖለቲካ መሸከም የሚችል በተሳዳቢዎችም ይሁን በአንጓጣጮች ይሄ ፎቶ በሚዘቀዝቁም የሚሆን በሚሳደቡ ሸሽተው ዳር የያዙ ሰዎች አሉ። እኔ ጥሪ የሚያስተላልፈው የአማራን ፖለቲካ መሸከም የሚችሉ ምሁራኖች አሁን ትግሉ እንዲጠራና ወደፊት መጓዝ ስላለበት እባካችሁ ውጡ። ይሄን ትግል መሸከም የምትሉት እናንተ ናችሁ። ይሄ ቲክቶክ ላይ ተንጠልጥሎ ሲለፋለፍ ሲለፋደድ የሚውለው የአማራን ፖለቲካ አንድ እርምጃ ወደፊት ይዞት መሄድ አይችልም። በጣም ብዙ አስመሳዮች፣ በጣም ብዙ ጥቅመኞች፣ አድርባዮች ተሳትፎበት ነው ያሉትና ለምሁራኖች ጥሪ አስተላልፋለሁ። እኔ ምሁር ነኝ እያልኩ አይደለም። እኔም ይሄንን ትግል መሸከም አልችልም። መሸከም የሚችሉ ግን እናታቸው የፈጠረቻቸው፣ የአማራ እናት አብራክ የፈጠረቻቸው ብዙ ጀግና በየዓለም ላይ ተሰግስገው የተቀመጡ አሉ። እባካችሁ በፈጠራችሁ እባካችሁ ይሄን ህዝብ ታደጉት፣ ኑ ወደ መድረኩ የሚለውን ጥሪ ነው የማስተላልፈው። ከዛ ውጭ በቴዲ አፍሮ ላይ እና የወጣውን መግለጫ ስመለከት ቴዲ አፍሮ ለእኔ ድንቅ ጀግና ጋዜጠኛ ነው። በርካታ ስራዎቹን ስትመለከት አዎ ዘፋኝ፣ it's alright።
ዘፋኝ ነው አንተ። Okay፣ ወደ አንዴ፣ እሺ፣ አንድ ደቂቃ አለ። ደቂቃን ትጨርሳለህ። በቴዲ አፍሮ ዳኛው አለ።
በቃ እጨርሳለሁ። እሺ።
እስኪ ቆይ አንዴ፣ እስኪ ተመልካቾች tap tap አድርጉ፣ ሌላም share አድርጉ። እኔ ብዙ ማስታወቂያ ስለማልሰራ ትረሳላችሁ። Share አድርጉና tap tap አድርጉ። ብዙ ሰው እንዲያዩ አድርጉ።
ይሄ tap tap
Shadow ይሆናል አንዳንዴ ነው። እዚህ ቶሎ ቶሎ tap tap ካላደረጋችሁ እዚህም ደግሞ ተቃራኒዎች ደግሞ ሪፖርትም ስለሚያደርጉ እንትን አድርጉት። እሺ ቀጥል። አንድ ደቂቃ አንተ ተጠቀም።
Okay፣ በአርቲስት ቴዲ አፍሮ ላይ ዩሪ የተናገረውን ሀሳብ በሙሉ ምንም ያለ ምንም እንትን እምውጠው ነው። ከዛ ውጭ ግን ይሄ ሚዲያዎቹ መግለጫውን አውጥተው ይሄንን በዓለም ላይ ቁጭ ብለው ከዚህ ማህበር ነው መግለጫው ብለው ያወጡት ልክ እንደ አንድ ሙያ ወይ እንደ አንድ አማራ ስበነዋል፣ ተገቢ አይደለም የሚለውን ማስተባበያ መስጠት መቻል አለባቸው የሚል እምነት አለኝ። It's not fair፣ fair አይደለም። በጣም ትክክል ያልሆነ ነው። የቴዲ አፍሮ ስራዎችን በሙሉ አለመመልከት 97 ላይ ለነበረው ጭፍጨፋ እያንዳንዱ የነበረውን ጭፍጨፋ በአደባባይ ወጥቶ በማንነታቸው ተጨፈጨፉ ብሎ የተናገረው ቴዲ አፍሮ ነኝ። እኔ እያንዳንዱ ጋዜጦች ክፍል ለክፍል እየወጣው ሲሸጡ እያንዳንዱን ገዝቼ አንብቤያለሁና እኔ ልክ እንደ አንድ ኢትዮጵያዊ ሳይሆን ልክ እንደ አንድ አማራ ታጋይ ወይ ደግሞ በህዝብ ላይ የሚመጣውን በኢትዮጵያ ላይ የሚመጣውን ግፍ የሚቃወም ንጹህ ኢትዮጵያዊ ነው። የአማራ ትግል ደግሞ ኢትዮጵያዊነትን የሚገፋ አይደለም። ብሔርተኛ ነኝ የምትሉት ከጨለምተኝነት ወጣ ብላችሁ ትክክለኛ ሰው ሆኖ ለመጓዝ ስራችሁን ስሩ የሚል መልእክት ነው ያለኝ። Thank so much ለማለት ነው።
አመሰግናለሁ ጥልዬ። ቤቲ እስኪ ወደ አንቺ።
ብሔርተኛውን ለመቀጥቀጫ አንጠቀመው። Again antagonistic ነው የምንደራረገው እርስ በርሳችን።
ገብቶኛል። አይ በጨዋ ደንብ እኮ
መዝጊያውን አየኸው? ብሔርተኞች ከዚህ ውጡ። አንከር ሚዲያ ብሔርተኛ አይደለም።
መብቱ እኮ ነው፣ ሀሳብ ነው።
ለንደን ፋኖ የአማራ ብሔርተኝነት አይደለም የሚያቀነቅኑት።
ይሄ ልጅ እኮ በጣም ችግር አለበት። አሌክስ።
ቴዲ አፍሮን የምትቃወሙ ሰዎች አቁሙ ቢል ይቻላል።
አሌክስ፣ እኔ እኮ አክብሬክ እንዳላስወረድህ please። እንደ አንደኛ እኔ አንተን አሁን ያለ አግባብ ባስወረድህ
ወይ እኛ እናርመው። ምንድን ነው የሚሆነው? ይሄ antagonistic ይሁን የጎንዮሽ እናድርገው።
No. No፣ እኔ ስድብ አልሰማሁበትም። ሀሳብ
መዝጊያውን አላዳመጥኩም እንዴ? ብሔርተኞች ብሎ ነው፣ አማራ ብሔርተኞች ነን የምትሉ ብሎ ነው የዘጋው።
አሌክስ፣ በሰዓታችን እኮ መልስ መስጠት ነው የሚሻለው። ገብቶሃል?
ቤቲ እንኳን ዛሬ ቁጭ ብላ ያው እየሰማች አንተ ሌላ ነገር አትበል። አሁን ወደ ቤቲ ልሂድና ቤቲም አርቲስት ነች እንግዲህ ከኛ ደግሞ ሀሳብ ተቃራኒ ነች። ሰሞኑን እነ ቴዲን እነ ቤቲንና እነ ዩሪን ትወዳቸዋለህ ሲሉ ነበር የኛ ደጋፊዎች። እኔ ደግሞ ደስ የሚለኝ የእኔ ሀሳብ በሀሳብ እንዲያሸንፍ ነው የምፈልገው እና ቤቴሌምም የአባቴ ገዳይ አይደለችም። ለአንድ ዓላማ ነው የምንታገለው።
እሷ አይመስላትም ወይም ደግሞ ጠላት ነው ትላለች። እኔ ደግሞ ጠላትነት የለም፣ እንኳን ቤተልሔም ወይኔ ሌሎቻችን ኢትዮጵያ ውስጥ ጠላትነት ጠፍቶ አንድነት ይምጣ ባይ ነኝ። እና ስለዚህ የሀሳብ ልዩነት ነው ያለን እና በሀሳብ ልዩነት ተፋጭተን የእኔ ሀሳብ አሸናፊ እንዲሆን ነው የምፈልገው። ስለዚህ ተቃራኒ የሆኑ ሰዎች ጋራ ፖለቲካ መወያየት ደስ ይለኛል። ፍላጎቴም እሱ ነው እና በዛ ተረዱ። የመውደድ ምናምን ጉዳይ አይደለም። በጨዋ ደንብ ማውራት እንድንችል ግን እጠይቃለሁ። ጨዋነት ነው የሚያስኬደን። ውይይትም ይሁን ምንም ይሁን በዛ መንገድ ቢሆን ጥሩ ነው እና ቤቲ አንቺም አርቲስት ነሽ። በተለይ ስለ ታገተው ወንድማችን ብዙ ብለናል። እሱ ላይ መናገር የምትፈልጊ ከሆነ እኔ ከብሔር አጀንዳ እናውጣውና እሱን because ያገቱ ሰዎች ከ2 ወር በፊት፣ ከ3 ወር በፊት ኦሮሞዎችን አግተው፣ ራሳቸው ኦሮሞ ናቸው፣ ሌላ ኦሮሞ ሲያሰቃዩ አይተናል። እና ጥያቄያቸው ገንዘብ ሆኖ ሳለ ይሄ የአማራ ልጅ ደግሞ አግተው ብሔር አስመስለው የአማራ ልጆች ተሰባስበው ብር እንዲሰጧቸውና ወደ ብሔርም እንዲሄድ እነ ዳልቻ ደግሞ ገብተው ሌላ ፖለቲካ የሰሩበት ሁኔታ ነው። እሱ እንዴት አየሽው? እንደው አጠር አድርገሽ እሱንም ብትናገሪና 4 5 4 ደቂቃ ልስጥሽ፣ ሁለት ሁለት ደቂቃ አድርገሽ ከዛ የዳኘዋልና የቴዲ አፍሮ። እኔ ዳኘዋልን ያነሳሁት ለምንድን ነው? ዳኜ ለምን ዘፈነ አይደለም። አርቲስት ነው፣ መዝፈን አለበት። ከሀገር ቤት የተሰደደው ሰርቶ መብላት አልቻለም። አንድ አማራነቱ አሰድዶታል። ስለዚህ ውጭ ሀገር ወጥቶ ሰርቶ ራሱን ማስተዳደር አለበት፣ ተገቢ ነው። የትግሉን መቀስቀስ አለበት፣ ተገቢ ነው። ቴዲ አፍሮ ደግሞ ዩሪ እንዳለው ቴዲ አፍሮ በኢትዮጵያ ታሪክ ለአማራም ወዳጅ ነው፣ ለኢትዮጵያም ወዳጅ ነው። የምትቃወመው ሰው አይደለም። እና ዛሬ ቴዲ አፍሮ ላይ ሰልፍ መጥራት ያልቻሉ የአማራ ማህበራት፣ ዲፕሎማሲ መስራት ያቃታቸው የአማራ ማህበራት፣ ጥሩ እንኳን ሰልፍ መስራት ያቃታቸው ቴዲ አፍሮ ላይ ምን ነው ጀግናንን ጀግናንን አሉ። ይሄ ነገር እንዴት ታየሽው ነው? ሁለቱን ነገር እስኪ።
Thank you፣ አመሰግናለሁ። መጀመሪያ እኔ ለአንተ ጥያቄ አለ። የመጀመሪያ ስለነቆርከኝ ማለት ነው። ዳኘ ዋለ ስንት አልበም አለው? ዳኘ ዋለ ስንት አልበም አለው?
እኔ እስከማውቀው ዳኘ ዋለ ከሶስት ወይ ከአራት በላይ አልበም እንዳለው አውቃለሁ። ካልተሳሳትኩኝ፣ ወይስ single ነው ያለው ዳኘ ዋለ?
አይ ጉድ! እኔ
አልበም አለው እንደው ጠይቂ ቤቲ እንደው ዳኜም ባያውቀው።
አልበም አለው እስቲ ቴዲ አፍሮ ስንት
አንድ ልንገርሽ፣ አንድ ጎጃም ነኝ ሲሉ እሱ single ነው ማለት ነው። እኔ እንደ አልበም የቆጠርኩት ነው።
ቴዲ አፍሮ፣ ቆይ፣ አዎ እኔም ልጠይቅህ ነው።
አልበም አለው።
የቴዲ አፍሮን አልበም ቁጥር እስቲ ንገር።
ቴዲ አፍሮማ ከስምንት በላይ ነው እቆጥራለሁ። ስምንት አልበም።
በስመ አብ፣ ስም ዝርዝር አምጣ፣ የአልበሞችን ስም ዝርዝር።
ይኸውልሽ አቦጊዳ አንድ፣ ከዛ በኋላ ደግሞ hold on ልንገርሽ፣ እዚህ ጉግል እኮ አለ።
እባክህ አሁን ያው በአጠቃላይ ልነግርህ የፈለግኩት ምንድን ነው፣ አልበም ሳይኖራቸው በ single famous የሆኑ፣ especially በዚህ ዘመን አልበም ውግዝ ራሱ ይመስላል። አብዛኛው ሰው አልበም አይሰራም ለማለት ነው። እንደ ቬሮኒካ አዳነ በአልበም ደረጃ ብታያት I think ይሄ ሁለተኛዋ ይመስለኛል የመጨረሻው። በ single ነው ብዙዎች አሁን ኢትዮጵያ ውስጥ። ዳኜ ደግሞ ካልክ ብቻ anyway እኔን ስለነቆርከኝ ለሱ መልስ
አልነቆርኩሽም ነው። እኔ እኮ ያልኩት እኮ ሶስት ከዚህ በፊት ስታወሪ ሰምቻለሁ። ሶስት አልበም ሰርቻለሁ ስትይ ነበር። ለዛ እኮ ነው።
Single ኦችን ብዙ አሉኝ። Anyway ወደ እኔ ሀሳብ እኔን ይሄንን በዚህ ልጨርስና ልቃረናችሁ አይደለም። እኔ በጥሞና እንድታዳምጡኝ እፈልጋለሁ። Mic ከፍታችሁ against እንድትሆኑ አልፈልግም። ከጨረስኩ በኋላ ሌሎቻችሁ ማውራት ትችላላችሁ። ቴዲ አፍሮ እኔ በጣም ነው የማውቀው፣ almost ጓደኛዬ ነው ማለት ይቻላል። እኔ እንደውም የመጀመሪያ ልጄን ምንድን ነው ህይወቴን ስወልድ እቤቴ ነበረ። ጀኔቫ መጥቶ ኮንሰርት ሊሰራ እቤቴ ገና ገብቶ እንደምን ዋላችሁ ምናምን ብሎ ገብቶ ስንትን ሲል ቤቴ ሲገባ እኔ መጥቼ ይዤ ሆስፒታል ሄድኩኝ። ልጄን ወልጄ stage ላይ ነበረ ይሄንን ራሱ announce ሲያደርገው እና በብዙ መጽሔቶች ላይ ራሱ ወጥቷል ይሄ ነገር። እና አቡጊዳ የሚለው አልበሙን የሰራው የኔ ልጄ አባት ነው በነገራችን ላይ። እና እኔ አልበሞቹ ሲሰሩ ነበርኩኝ። ቀነኒሳ የሚለው single ሲሰራ ማለት በዚህ ደረጃ ለእኔ ቴዲ ቅርቤ ነው ልላችሁ ነው። በአጠቃላይ personal የማውቀው ሰው ነው። በጣም በስራም እንደዚያ አጠገቤ ቤቴም የሚመጣ የነበረ ሰው ነው ለማለት ነው ወደዛ ሀሳብ ሲሄድ። ነገር ግን አሁን ወደ አማራው ብሔርተኝነት ነው የሚሄደው። ሰዎችን ስለምናውቃቸው የሙያ አጋራችን ስለሆነ ምናምን በሚል እኔ አንዳንድ የአማራ ብሔርተኛ ትግሌን አልሸጥም፣ by the way ይሄ የህዝቤን መራራ ሀቄን አልሸጥም። እና ምንድን ነው፣ ቴዲ እንደ አንድ ኢትዮጵያዊ ባለፈው በተለይ በዚህ በ30 ዓመት በወያኔ ዘመን ውስጥ መንግስትን ቆሞ ሲታገል፣ በዘፈኖቹ ሲታገል የነበረ ጀግና ኢትዮጵያዊ ነው። Ethiopianist ነን የምትሉ ሰዎች ወይም ደግሞ ብሔርተኛ ያልሆናችሁ ሰዎች of course ቴዲን መደገፍ ግዴታችሁ ነው ብዬ ነው ማምነው። እንደ አማራ ብሔርተኛ ግን እኔ በአሁኑ ሰዓት የቴዲ ዘፈንም ሆነ ፖለቲካ ለአማራው ብሔርተኛ አይጠቅመውም። የአማራ ማህበራት በዚህ ልክ መግለጫ ማውጣት አለባቸው ወይ? እኔ አላምንበትም። የቆጫቸው የሚመስለኝ ምንድን ነው፣ በግንቦት 7 ዘመን በዛ በ27 ዓመት የጨለማ ዘመን ላይ አማራ አጨብጫቢ ሆኖ ቴዲ አፍሮን ለምሳሌ ዘፈኖቹን ሰርቶ አሜሪካን ሀገር ሲሄድ እኔ እንዲያስታውሳለሁ 200,000 ዶላር ነው ምናምን ሰብስበው አዳራሽ ተከራይተው አንተ ምርጥ ኢትዮጵያዊ በማለት ለቴዲ አፍሮ gift እስከ መስጠት የደረሱት አማራዎች ናቸው። በዛ ሰዓት ሌሎች ብሔሮች በተለይ በኦሮሞ እና በትግሬ ብሔር ብትሄዱ ኦሮሞዎቹ እንደውም የሆነ ጥቁር ሰው የሚለውን አልበሙን የሰራ ጊዜ ለመግደልም እንዴት ስለሚኒሊክ ዘፈነ ብለው ያሳድዱት ነበረ። ትግሬዎችም በሰዓቱ against ህወሓት ነው በሚል ቴዲን አይቀበሉትም ነበር እና 90% ኡ ሌላው አማራ በሰፊው፣ ሌላው ደግሞ የጉራጌ ልጆች ምናምን የግንቦት ሰባቱ ምናምኑ ነበረ ቴዲ የሚደግፈው ነበር። ዛሬ የአማራ ማህበራት እንግዲህ መግለጫም ካወጡ ያ ገንዘባቸው ቆጭቷቸው ነው። ያን ጊዜ እሱን እንደ አማራ ያው በዚህ በፖለቲካ ውስጥ ብዙ involve ያደርጉ የነበሩ እነሱ ስለነበሩ ምናምን እንግዲህ እሱ ቆጭቷቸው ነው። እኔ ደግሞ ስላወጡም አልቃወማቸውም። ምክንያቱም በጣም ይደግፉት የነበረው በዛ ሰዓት ወያኔዎች ሲቃወሙት፣ የኦሮሞ ፖለቲከኞች ሲቃወሙት ቴዲ አማራው ነበር አዝሎት ይዞር የነበረው ቴዲ። በነገራችን ላይ ሀቁ ይሄ ስለሆነ ነው። አሁን ያለው ነገር ምንድን ነው ካላችሁ እንደ አማራ ብሔርተኛ ለአማራ ኢትዮጵያ ኢትዮጵያ የሚል ሰው ይጠቅመዋል ብዬ አላስብም። ቴዲን ለምሳሌ አሁን ዳኘ ዋሌ በፋኖ ሙዚቃ ደረጃ ስትመለከቱት እና ከዳኘ ዋሌ በኋላ በጣም ብዙ የአማራ አርቲስቶች ፋኖ ብለው ዘፍነዋል። አርቲስት እና አርቲስት በጣም ይለያያል። Compare ማድረግ አያስፈልግም። ለምሳሌ ዳዊት ጽጌን እና ቴዲ አፍሮን compare ልታደርጉት የምትፈልጉ ሰዎች አላችሁ። በፍጹም ሊሆን አይችልም። ምክንያቱም ዳዊት ጽጌ በኢትዮጵያ ፖለቲካ ውስጥ ብዙም involve ያደረገ ልጅ አይደለም፣ አላረገም። በአጠቃላይ በዚህ ልክ ነው የምደመድመው። ቴዲ ግን አንዷ እሱ የሚሰራት ነገር በጣም የሚገጥማት ግጥም ብዙ ሺህ ታጋይ ማለት ነው በቁጥር ደረጃ ከእንትን ካልነው ማለት ነው። ስለዚህ ቴዲ የሚያደርጋት ጥንጧ ነገር በጣም ከባድ ነች። ስለዚህ እንዳልኳችሁ ነው እና ዳኘ ዋሌ የሚያደርገው ነገር ከዳኘ ዋሌ በኋላ ስለ ፋኖ በጣም ብዙ ሰው ዘፍኗል እኮ በሚገርም ሁኔታ። ግን ዳኘ ዋሌ የሚያደርጋት ነገር ደግሞ powerful ነች። ስለዚህ እያንዳንዱ አርቲስት የራሱ valor አለው በአማራ ብሔርተኝነትም በፖለቲካ ውስጥም ማለት ነው። So የቴዲ አፍሮ በአሁኑ ሰዓት ዘፈን ለአማራው እኔ ለምሳሌ እንዳልኳችሁ በጣም ቤተሰብ ነን፣ ከምሬ ነው። ይሄንንም ሲሰማ እንደሚቀየመኝ አውቃለሁ። ግን አሁን ባለፈው ስለ ፋኖ ዳኘ ዋሌ ስራ ሰርቶ ማስታወቂያ በሰፊው እየተሰራ ባለበት ሰዓት የዳኘ ዋሌ ሙዚቃ በሚወጣበት ቀን ምሽት ላይ በድንገት ከሰማይ ወርዶ ቴዲ single ለቀቀ። ስንቶቻችሁ ታስታውሳላችሁ? እና ብዙዎቻችን እንደውም በ social media ወጥተን ለምንድን ነው የዳኘ ዋሌን የፋኖን ስራ ለመሸፈን ነው ወይ ቴዲ በዚህ ቀን ቴዲ ዳኘ ሊያወጣ ሲል ማስታወቂያ ተሰርቶ ባለበት ሰዓት ቴዲ ያንን single የለቀቀው በማለት እኛ ያንን ተቃውመናል። ያው አብዛኛው ጉዳዩን አጥብቆ ስለማይመለከተውና ስለማይመረምር ነው ዛሬ ዝም ብሎ እንደ ከብት የሚነዳ ያለው። ሌላው ለምሳሌ አሁን የፒያሳ ወርቅ ቤቱ ፈርሶ እንደምታውቁት 4 ኪሎ አካባቢ ላይ አዲሱ የወርቅ ቤት ግንባታ አዳነች አቤቤ በአምባሳደርነት የመረጠቻት አምለሰት ሙጬን ነው። የቴዲ አፍሮን ባለቤት ማን አዳነች አቤቤ አምባሳደር አድርጋ ሹማታለች። እንዴትና እንዴት ብላችሁ ጠይቃችሁ ታውቃላችሁ? የሁለት
እሱን ስትቀበል አይተሻል አንቺ?
Of course በአደባባይ YouTube ላይ search አድርጋችሁ ማግኘት ትችላላችሁ። አምባሳደር ነች። ለዚህ እኮ ነው አብዛኞቻችሁ ስለማትመለከቱ።
የምን አምባሳደር ነች አምለሰት?
ወርቅ ቤቱ አሁን የዛ ወርቅ ቤት በ4 ኪሎ አካባቢ ይመስለኛል የእንትኑ የፒያሳው ከፈረሰ በኋላ አንድ ፎቅ ውስጥ ሱቆች እንትን ተሰርተው ሲመረቁ የዛ እንትን አምባሳደር አምለሰት ሙጬ ነች።
የሱቅ አምባሳደር እንዴት ትሆናለች? ቤቴ ምናልባት የመንግስት ወይንም
ዩቲዩብ አሁን ይኸውልህ ሳትከራከረኝ ሂድና ዩቲዩብ ላይ
የተቋም አምባሳደር ከሆነች ሊሆን ይችላል። ግን የሱቆች አምባሳደር ትንሽ አይነፋም። የሆነ
እሺ፣ አሁን ምንድን ነው መሰለህ ነግሬሃለሁ። ከነገርኩህ በኋላ ላይ ታየውና ዩቲዩብ ላይ ውሸት ከሆነ ወይ ደግሞ እኔ አሁን ከተወሰነ ደቂቃ በኋላ ራሴ ላይ ቆርጬ ያንን አምጥቼ እለጥፍላችኋለሁ። በዚህ ልክ እንድንሄድ ከፈለጋችሁ ማለት ነው። ሌላው ምንድን ነው? ለምሳሌ ቴዲ በወያኔ በነበረበት ሰዓት ውስጥ በየሰዓቱ ይሰራቸው የነበሩ ፖለቲካዎችን በአሁኑ ሰዓት እየሰራ አይደለም ያለው። በአሁኑ ሰዓት okay የአማራን መገደል አውርቷል። አማራ ኢትዮጵያ እንደሚያድናት ያውቃል። አማራ ነገስታቶችን ይወዳል፣ ኢትዮጵያን ይወዳል። ምንም ጥያቄና መልስ የለውም። ነገር ግን የአሁን መንግስት እያደረገ ያለውን ግፍ እንደ በወያኔ ዘመን ይታገል እንደነበረው እየታገለ ነው ወይ ካላችሁ እንዴት እና መቼ የትኛው single ነው የሚለውን ልታዩ ይገባል ማለት ነው።
ይሄኛው ዘፈን ምን ይመስልሻል? ለምሳሌ አዳምጪው እዚህ ጋር።
ትንሽ ከፍ እንዳለ።